መልእክት ለኦሮሞ ልጆች፣ ኦሮሞ ታጥቆ ራሱን አደራጅቶ ኢትዮጵያ ማበታተን አለበት።
ኢትዮጵያ ዝም ብላ የምትጠራም ሀገር አይደለችም። ኢትዮጵያዊነት መሆን ራሱ መታደል በቃ ምን ልበላችሁ መግለጽ ከምችለው በላይ ነው ማለት ነው። ደመቅ ያለ ቤት ስለሆነ ሞቅታ እንጨምርበት።
የቶክቶክ ጦርነት ላይ የሚቅርብኝ ቡና ጠጥቼ።
እንዴት ናችሁ ልጆቼ? ስትሰድቡኝ ስታንጓጥጡኝ ሰማው ልበል።
ተገድዶ መሆን አለበት።
እሱ ወረቀት ፈልጎ አይደለም፣ አፍቅሮኝ ነው፣ ወዶኝ ነው።
አፍቅራቸው ነው እማማን እናታችን አፍቅሯቸው እንጂ ወረቀት ፈልጎ ፈልጎ አይደለም።
ምንም እንኳን ችግር እንዳለ እያወቅሽ፣ ልቦናሽ እያወቀ፣ በተለይ ይሄ ግንኙነት በፍቅር ወቅት፣ በእጮኝነት ወቅት
እና ወድቃችሁ አትቅሩ፣ ወይም ደግሞ ተስፋ አትቁረጡ። የሆነ ነገር ቢያጋጥማችሁ በጾታዊ ትንኮሳ ሆነ በሌላ ነገር ቢያጋጥማችሁ በሴትነት ልቦና ተስፋ ባትቆርጡ እላለሁ። ስደት ክፉ ነው፣ ሰዓት የለውም። በወር አንድ ቀን ፍቃድ ብለው ያልፍ እንደሆን ብዬ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘውላችሁ። ሞቅ ደመቅ ሸብረቅረቅ ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን እስከ መጨረሻው እንድቆዩ በወዲሁ ጋብዛችኋለሁ ማለት ነው። የዛሬው ይለያል ማለት ነው። ውድ ቤተሰቦቼ እናንተን ማመስገን እፈልጋለሁ ማለት ነው። Like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ ለዚህ ደረጃ ያበቃችሁኝ እናንተ ናችሁና ከልብ ነው ማመሰግናችሁ። በቅርቡ 10,000 ልንገባ ነው ማለት ነው። 10,000 ስንገባ እንግዲህ ሞቅ ደመቅ ባለ ሁኔታ እንገናኛለን ማለት ነው። Subscribe አድርጋችሁ ይህን ሁላ እናንተ ናችሁ፣ የእናንተ ውጤት ነው። እኔ ምንም ያደረግኩት ምንም ያመጣሁት ከኔ ጎዳ ደግሞ 50,000 100,000 ገብተን የምናመሰግን ሰዎች አላህ እንዲያደርገን። አሁን በቅርቡ 10,000 subscribe ልንገባ ደርሰናል ማለት ነው። ትንሽ ነው የጎደለን። Subscribe በማድረግ ቤተሰብ ሆኑ ማለት ነው። በዚህ ቤት ብዙ ነገር ታገኛላችሁ። ብዙ ቁም ነገሮችና ብዙ ሳቆችን ትስቃላችሁ። እንዲሁም ደግሞ መልካምነት፣ በጎነት፣ የተቸገሩ ሰዎችን በመርዳት ከጎናቸው በመሆን አብሮነታችን እናሳያችኋለን። ወደ ዛሬው ቪዲዮ አልፋለሁ። እናንተስ አብራችሁ ነው ቪዲዮን አድርጉት ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። መልእክት ለኦሮሞ ልጆች፣ ኦሮሞ ታጥቆ ራሱን አደራጅቶ ኢትዮጵያ ማበታተን አለበት። ይህ ካልሆነ ግን ማንም አደርባይ መንገደኛ በኢትዮጵያዊነት ስም በኢትዮጵያዊነት ካባ ተደብቆ እየረገጠ ይገዛል።
አይነት ከብቶች እንዳሉ አያችሁ አይደል? ከእንደዚህ አይነት ሰዎች ጋር ነው የምንኖረው ማለት ነው። እንደዚህ አይነት ያሉት ከብቶችን ለማጽዳት ትንሽ ጊዜው ቢፈጅም ያው መጽዳታቸው የማይቀር ነው ማለት ነው። ይሄ እንግዲህ ከሽንት ቤት ሲወጣ ወይም ደግሞ ከእንቅልፉ ሲነሳ ትዝ ሲለው የሚያወራው ወሬ ነው። በቅዠት የሚወራው ወሬ ነው ማለት ነው። ኢትዮጵያ ዝም ብላ የምትጠራም ሀገር አይደለችም። ኢትዮጵያዊነት መሆን ራሱ መታደል በቃ ምን ልበላችሁ መግለጽ ከምችለው በላይ ነው ማለት ነው። እና እንደዚህ አይነት ያሉትም ከብቶች በርካቶች አላችሁ፣ በቅርቡ ትጸዳላችሁ ማለት ነው። ከከብቶች ጋር እኛ ምንም አይነት ግንኙነት የለንም። ሽንታቸው ሸንቶ ሲነሱ ትዝ ስላቸው እንደመጣላቸው የሚቀደዱ ሰዎችና ለት ላይ ሆኖ የሚያወሩት ወሬ ነው እዚህም ጋር እየመጡ የሚያወሩት ማለት ነው። ሞቅ ደመቅ ያለ ቤት ስለሆነ ሞቅታ እንጨምርበት።
የቶክቶክ ጦርነት ላይ የሚቅርብኝ ቡና ጠጥቼ እንዲህ እኮ ነዋ። እንዴት ናችሁ አቦ? ከቶ ሰላም ነዋ። ይህን ይመስላል እንግዲህ።
አቦ ምችት ድልት በል ማለት ነው። ያው ደስ ይላል። በቃ just ፈታ ነው። እዚህ ጋር ሳቅ ጨዋታ አለ እዚህ ውስጥ ማለት ነው። ለእኔ ተመችቶኛል፣ ለእናንተም እንደሚመቻችሁ ተስፋ አድርጋለሁ ማለት ነው። ገና ነው። ወደ ቀጣዩ ቪዲዮ እናልፋለን። እማማ ምን አሉ? እማማን አሁን ይሄን ያክል ያስቆጣቸው እንደዚህ በሰል ያለ ወሬ ለማውራት የደረሱት ነገር እንዴት ነው? እስኪ እንየው።
እንዴት ናችሁ ልጆቼ? ስትሰድቡኝ ስታንጓጥጡኝ ሰማው ልበል ቲክቶክ ላይ።
አልሰደብኖትም።
ተው፣ ጥሩ ነው። ባለቤቴም ይኸው እዚህ ጋር ቁጭ ብሎ እየሰማኝ ነው። እና አንድ ነገር
ተገድዶ መሆን አለበት።
አታንጓጡ። እኔ ላይ የደረሰ እናንተ ላይ ይደርሳል። እሱ ወረቀት ፈልጎ አይደለም፣ አፍቅሮኝ ነው፣ ወዶኝ ነው። እሺ።
አፍቅራቸው ነው እማማን እናታችን አፍቅሯቸው እንጂ ወረቀት ፈልጎ ፈልጎ አይደለም እና ስለወደዳቸው ነው። ስለዚህ comment ላይ ሆነ ቲክቶክ ላይም ሆነ አትስደቧቸው።
እና ይሄ just ፈታ ነው፣ ጨዋታ ነው። እና እሷም ገና ወጣት ነች፣ ወጣት ነች፣ በሱ እድሜ ያለች ከሱ የምታንስ ነች። እና ይሄ filter ተጠቅማ ነው ማለት ነው። በዚህ comment ስር ላይ ይህንን ቪዲዮ ለማምጣት የወደድኩት ማለት ነው። በጣም ብዙ ሰዎች ወይኔ ማዘርዬ፣ አረ ምንም ችግር የለውም እናትዬ አብሽር ምናምን የሚሉ በጣም ብዙ comment ኦችን አይቻለሁ። እና አንዳንድ ሰዎች comment ወይም ደግሞ ከላይ ብቻ ያዩትን ቪዲዮ አይተው comment አድርጎ ወይም like አድርገው ይወጣሉ እና ውስጥ ገብቶ አያዩም። እሷ ያው just ለጨዋታ ነው እና በጣም ተመችቶኛል፣ ይመችሽ ብያለሁ ማለት ነው። ወጣት ነች፣ ከእሱ ጋር አብሮ የምትሄድ ነች እና እዚህ ጋር አሁን filter ኡ ነው እንደዚህ ያደረጋት ማለት ነው። ወደ ቀጣዩ ቪዲዮ እናልፋለን። ቤተሰብ ቻቻቻ በሚለው ፈታ እያላችሁ ነው። እንዴ የምንድን ነው? ቆይ ፊታችሁ ኩስስ ኩስስ ያለው እንዴ? ፈገግ እንደ አንድ እስኪ እንሳቅ እንሳቅ። ውይ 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 ስቃችኋል አይደል? አዎ። እና like ም እያደረገ
እስኪ ተደባደቡ፣ አምሮኝ ነው አይለያችሁም። ዶሽብ።
በለው በደንብ አድርገህ።
Yes, bro.
تعال، هذا شغل.
أنا ما يعرف.
ها؟
أنا ما في يعرف.
هذا قول هذا الدور.
هذا bro، هذا
هذا كلك
هذا شو؟
ضرب هذا مشاكل.
مشاكل.
هذا خلاص.
والله مشاكل.
ኧረ ገለበጠው። ኧረ ቀስ ቀስ ኡይ። ዘና ፈታ እያላችሁ ነው ቤተሰብ፣ እየሳቃችሁ ነው፣ እየተዝናናችሁ ነው። እስቲ የተሰማችሁ ነገር ደግሞ comment ዱቅ ዱቅ። አሁን የሚጋብዛችሁ ቪዲዮ ብዙ ጊዜ እኔ እከታተለዋለሁ። በጣም ምክሮቹ፣ ንግግሮቹ፣ ቃላቶቹ ከአንደበቱ የሚወጡት ራሱ በጣም ይጣፍጣሉ። አንደበተ ርቱዕ የሆነ ሰው ነውና ይህንን ቪዲዮ እንዲጋብዛችኋለሁ። YouTube channel ም አለው፣ ገብታችሁ ብትከታተሉ። TikTok ላይ ብዙ ጊዜ የሚለቃቸው TikTok ላይ ነው። ብዙም YouTube ላይ ተመልካች የለውም፣ 50 30 ሰው ነው የሚያያቸው። ግን በጣም የሚያስተላልፋቸው መልእክቶች ደስ የሚሉ ናቸው። እሱን አሁን ይጋብዛችኋለሁ። አብረን እናዳምጣለን። አብረን ያው መስማት ብቻ ትኩረት የለውም። ከዚህ አንድ ነገር ራሱ ወስደን ብንማር የተሻለ ነው ማለት ነው። እናዳምጥ፣ ማዳመጥም በጣም ጥሩ ነው ማለት ነው። አብራችሁን ቆዩ።
ጥገኛ ግንኙነት የጓደኛሽን የጓደኛህን አጉል ልማድና ፍላጎት ለማሟላት የማትከፍለው መስዋዕትነት የለም። በመካከላችሁ የማይመች የሚቆረቁር ችግር እንዳለ እያወቅሽ ባላወቀ ዋጥ አድርገሽ ችለሽ ታልፊያለሽ። የሚያጋጭ የማያስማማ ከባድ ሁኔታ ውስጥ ገብተሽ ግጭቱን በመነጋገር ፈተሽ ከማለፍ ይልቅ ግጭቱን ለማስቀረት የቻልሽውን ሁሉ ታደርጊያለሽ። ምንም እንኳን ችግር እንዳለ እያወቅሽ፣ ልቦናሽ እያወቀ። በተለይ ይሄ ግንኙነት በፍቅር ወቅት፣ በእጮኝነት ወቅት፣ በትዳር ውስጥ ሲሆን ሀሳቡ ሀሳብሽ፣ ስሜቱ ስሜትሽ፣ የሚያደርጋቸው ነገሮች ሁሉ ያንቺ ኃላፊነት እስኪመስልሽ ድረስ ይሰማሻል። ጓደኛዬ፣ አጋሬ የምትዩ ሰው ሲበድልሽ እንኳን እንዳልበደለሽ ለራስሽ ራስሽን እየሸወድሽ የፍቅረኛህ የትዳር አጋርህ በደሎች እንዳይታወቁ የቻልከውን ሁሉ የቻልሽውን ሁሉ መስዋዕትነት እየከፈልሽ ሰበብ እየፈጠርሽ ትሸፍኝለታለሽ። አይሆንም ማለት በሚገባሽ ጊዜና ቦታ ሁኔታ የሆድሽን በሆድሽ ይዘሽ እሺ ይሁን አንተ እንዳልክ እያልሽ ብዙ ጊዜ ችግሮችን ታልፊያለሽ።
እውነት ለመናገር ይሄ ወንድማችን የሚለቃቸው ቪዲዮዎች እና የሚያስተምራቸው የሚያስተላልፋቸው ነገሮች በጣም በጣም በቃ ብዙ ትምህርት ያለባቸው ቁም ነገር ያዘሉ ናቸው እና በጣም ደስ ብሎ እኔ ደጋግሜ ነው የሚያዳምጣቸው። ምክንያቱም ከዚህ ውስጥ በጣም ብዙ ነገር የምንማራቸው፣ ብዙ ነገሮች የምንወስዳቸው፣ ብዙ ነገሮች የምናነሳቸው ነገሮች አሉበት። በአብሮነት ዙሪያ፣ በፍቅር ዙሪያ፣ በማህበረሰብ ግንኙነት ዙሪያ፣ በሀገር በጣም በተለያዩ አይነቶች የሚሰራቸው ቪዲዮዎች፣ የሚለቃቸው ቪዲዮዎች አስተማሪ የሆኑ በጣም ቁም ነገር አዘል የሆኑ ቪዲዮዎች ናቸው የሚለቃቸው። ወንድሜ ክበርልኝ፣ በጣም ነው የማመሰግነው፣ በጣም ነው የምከታተል። እናንተም እንድትከታተሉት በዚህ አጋጣሚ እጋብዛችኋለሁ። የዚህን የወንድማችን YouTube Link ኡን comment ስርና description ስር አስቀምጥላችኋለሁ። ገብታችሁ subscribe አድርጉት ማለት ነው። አላለቀም አላለቀም። Like አላደረጋችሁም ግን like አድርጉ። እንቀጥላለን። የመጨረሻ ቪዲዮ ልጋብዛችሁ፣ ከዛ በኋላ እንገናኛለን።
እና ወድቃችሁ አትቅሩ ወይም ደግሞ ተስፋ አትቁረጡ። የሆነ ነገር ቢያጋጥማችሁ በጾታዊ ትንኮሳም ሆነ በሌላ ነገር ቢያጋጥማችሁ በሴትነት ልቦና ተስፋ ባትቆርጡ እላለሁ። ስደት ክፉ ነው፣ ሰዓት የለውም፣ በወር አንድ ቀን ፍቃድ ብለው ያልፍ እንደሆን ብዬ እስኪ ልታገስ ዘውትር አንጀቴ በእንባዬ ሲርስ። ሰውን ስትጠጋ አመሉ ብዙ ነው ለጥቅሙ ሲል እንጂ አንተ መች ታይተኸው። የሰው ጓዳ ማቂ ብላችሁ ብትጠሩኝ እስኪ ልጠባበቅ እኔም ቀናት አሉኝ። ብቸኝነቴን ገፍትሬ ብጥለው የሰው ቤት የሰው ነው መቼስ ሊያስረሳው። ሰውን በሰውነት በየዋህ ቀርቤው እርሱ የሚያወራው ስለ ባዳነት ነው። ከውስጥ ያስገብቼ ሰውን እንዳልጠላው ሰው ግን ያደርገኛል እሱን እንድጠላው። ሆዴን ባርባራ ልለየው ሳስብ እንደ ሰው አይደለም አሬ እኔስ ልብ። ሰውን እንደ እናቴ አድርጌ እየሳስበው ለካ የምሰራው እኔስ ከሰው ቤት ነው። ወድቄ ከበሩ የሚያነሳኝ የለም። ጤናህን ስታጣ የሚወድህ የለም። ጤናህን ስታጣ የማይጠላህ የለም። የጻፍኩት ያው የቤት ሰራተኛ ሲሆን ብዙ ነገር አለው። ብዙ ነገር ብዙ ችግሮችን ይገጥማል። እና ደግሞ የቤት ሰራተኛ ስትሆን ብዙ ጊዜ ብቻሽን ነው የምትቀመጪው እና ብቻሽን በምትቀመጭበት ጊዜ ማንም የለም። ልታወሩ እና ልታናገሩ የምትችይው ነገር ወይም ደብተርሽ ነው ወይም ከስልክሽ ጋር ነው ወይም ደግሞ ከእቃው ከቤት ውስጥ ካሉት እቃዎች ጋር ነው እና ይህንን ታሳቢ በማድረግ ነው የጻፍኩት። አረብ ሀገር እንግዲህ ከኢትዮጵያ የተሻለ ነገር።
ውድ ቤተሰቦቼ ቪዲዮ እንዳያችሁት እንደወደዳችሁት ቁም ነገርም እንደተማራችሁበት ተስፋ አደርጋለሁ። ለዛሬ ያስኩላችሁ የነበሩ ቪዲዮዎች እነዚህ ናቸው። ከወደዳችሁት like፣ share፣ subscribe አድርጉት። በተረፈ እወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ቤተሰብ ሆናችሁ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለምታበረታቱኝ፣ ስለምትደግፉኝ፣ ቪዲዮዎችን share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ ለዚህ ደረጃ ያበቃችሁኝ ቤተሰቦቼ ሁላችሁንም ከልብ አመሰግናችኋለሁ። አብሮነታችሁ ከጎኔ መሆናችሁ አይለየኝ እያልኩኝ የዛሬውን ቪዲዮ በዚህ እንቋጨዋለን። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ።
ሰላም ብያለሁ። በያላችሁበት ጉንፋን ይዞኛል፣ ርቀታችሁን ጠብቁ። እኔ የምላችሁ እንዴት ነሽ ግን ሀንቾዬ፣ ሰላም ነሽ ወይ? ሁሉ ሰላም ቤተሰብ ምናምን ብዬ ልጀምር ነበር፣ ልሰክስብሽ ነበር ትንሽ ግን የዛች የዋሃን የሀንቾን style መስረቅ ይሆንብኛል ብዬ ተውኩት። የተሰረቀ ነገር ደግሞ ደስ አይልም። አረ ወላሂ ካካ ነው። ያው እንዴት ጥሟችሁ እንደምትበሉት ባላውቅም ወደ ጉዳይ ስገባ ግን ማለት ነው የኔ እናት ልጁ ኤርትራዊ መሆኑን በደንብ አውቃለሁ። በመጀመሪያ ደረጃ ኤርትራዊ ሆነ ኡጋንዳ ሆነ እኔ ጉዳይ ነው እንዴ? ዋናው ነገር መልስ መስጠቴ ነው። ኤርትራዊ ስለሆነ ዝም እምል ወይም ተጋሩ ስለሆነ የምመልስ መስሏችሁ ከሆነ ተሳስታችኋል። በስንት አማርኛ ልንገራችሁ? ያው እኔ እንግዲህ ትግረኛ አልችልም፣ ግን ከዚህ ቀደም ነግራችኋለሁ። የእናቴ ልጅ ወንድሜ ለምን አይሆንም? ሀገሬን የሚያንቋሽሽ ሀገራዊ ጉዳዮች ላይ ግንባሩ ማለት ካለብኝ ግንባሩ ላለው ስሳሳት ካየሁት ማለት ነው። ስለዚህ የኤርትራን ሕዝብ እወዳቸዋለሁ፣ አከብራቸዋለሁ ከምንም በላይ። ምክንያቱም ልክ እናንተ ለጥላቻ ንዴት ማብረጃነት ያን ሁሉ የህዝቤን ደም እንዳፈሰሳችሁ ሁሉ፣ ያን ሁሉ መስዋዕት እንደከፈላችሁ ሁሉ እነሱም ለአንድነታችንና ለፍቅራችን ብዙ መስዋዕትነትን ከፍለዋል። በፍጹም የማንሽረው የማንረሳው ማለት ነው። ግን እንትን ማዕቀብ ሲጣልባቸው ከአሜሪካ ከኛ ጋር ሲኮረኮሙ ከኛ ጋር አልፈዋል። ሁሉንም እንድች ተያይዘው እሺ የማንረሳቸውም። መወለዱ እኮ ቋንቋ ነው። አንቺው ለመዋለዱማ እናንተ ትቀርቡን አልነበረ እንዴ? ግን ይኸው ምን ነው እኛ ያቦካነውን ጭቃ ነው እንዴ ሆነ እነዚህ ሰዎች አብኩቶ ያደጉት ከኛው? አረ እንደው የተራጨነውን ውሃ የሆነ እንደ ተራጭተው ያደጉት ወይስ የነሱ አሲድ ነው አስባላችሁን እንጂ መወለድ ቋንቋ ነው። እንዲህ መዋደዳችን አይግረማችሁ። የልጁ እንዲህ ማለት ደግሞ ከእነሱ ጋር ያለንን ፍቅር የሚያራርቅ መስሎሽ እንደሆነ ተሳስተሻል። ምክንያቱም ከኛ ሆነው እንኳን ምን ነው ለእናንተ የሚያሸረግዱ ስንት አሉ አይደል እንዴ? ስለዚህ ከእህል ውስጥ እንክርዳድ አይጠፋም። እኔ ደግሞ ከእኔ ስህተት እንዳትጠብቂ፣ ምክንያቱም እንዲህ አሰፍስፋችሁ እንደምትጠብቁኝ አውቃለሁ። አሁን በእናንተ ቤት እንግዲህ ትግረኛ ስለሆነ ብቻ የተጋሩ ይሆናል ብዬ ነው የዘፈንኩት። እንደዛ አስባችኋል? ላወላ አንድ ከሳልቆርጥ እኔ እናቴ የ11 መትራለሁኝ። ምን ያህል እንደምትጠብቁኝ አውቃለሁ። እናንተ ብቻ ሳትሆኑ ከኛ ሆነው የእናንተ አሸርጋጆች አሽከሮቻችሁም ሳይቀሩ ማለት ነው። እነሱ ናቸው የኔ ዋነኛ ጠላቶቼ። ስለዚህ ልጁ ኤርትራዊ ነው፣ አዎ፣ ግን ለተጋሩ አሸርጋጅ ነው። ይህንን ደግሞ በግልጽ የሚያሳይ ነገር ምን አለ መሰለሽ፣ የኤርትራ ልጆች Group create አድርገው የልጁን ዩቲዩብ ሪፖርት እያደረጉበት ነው። አየሽ የፍቅር ጥግ፣ አየሽ የሰውነት ልክ። ምን አገባን ብለው እኮ ዝም ማለት ይችሉ ነበረ፣ ይችሉ ነበር ወላሂ። ግን ላ አሉ፣ no፣ ይሄ ነገር ክብርን ይነካል፣ የምንፈልገው ሰላምን ነው፣ ፍቅርን ነው አሉ። ይኸው ምን ትሆኑ። ስለዚህ ይሄ ነገር በእኛና በኤርትራ መሀል ግጭት አያመጣም። መወለድ ቋንቋ ነው። ቋንቋ ባይሆንማ ተዋልደን እንዲህ ባልሆን ነበረ ከእርሱ ጋር ገቢቶ የኔ እናት። አዎ እንደዛ ነው።